መሬት ላይ ያለን በሽታማ የሚታወቅ እኮ ነው። ግን ፍትህና እውነት በህግ ሲወሰን አብዛኛውን ሰው ያሳምናል፣ አብዛኛው ይቀበላል። ለአማራ የሚበጀው እሱ ነው ብዬ አምናለሁ። እንግዲህ አማራ ኦሮሞ እያልን እዚህ መነጋገር ተገቢ አይደለም፣ ብልጽግናዎች ስለሆን።
የጠቅላይ ሚኒስትር አብይ አህመድ ጣራ የነካ ንቀትና እብሪት የት ያደርሳቸዋል? የፓርቲያቸው ግርግርና መሽቀርቀር ለኢትዮጵያ ሕዝብ ምኑ ነው? የዛሬ ወቅታዊ ጉዳያችን ነው። ሰሞኑን በድግስና ግርግር፣ በስብሰባና ጋጋታ በሸዋሸዋ ምርጫ ተወጥሮ የሰነበተው ብልጽግና ዛሬ ደግሞ ብቅ ብሎ አዲስ ያሰራሁትን ባለ 9 ፎቅ የብልጽግና ፓርቲ ጽህፈት ቤትን አስመርቄያለሁ ብሏል። ልብ በሉ፣ በአፋር አምስት ወረዳዎች በአሸባሪውና ወራሪው የትግራይ ኃይል ቁጥጥር ስር ሆነው ዛሬም ንጹሐን የሚበሉትና የሚቀምሱት ባጡበትና በኢትዮጵያ ሕዝብ ገንዘብ የተቋቋመው መከላከያ ሰራዊት በጠቅላይ ሚኒስትር አብይ አህመድ ትዕዛዝ እንዲቆም ተደርጎ ዜጎች በመድፍና ታንክ ጦርነት ተከፍቶባቸው በክላሽ ጦርነት መግጠም ብቻ ሳይሆን በዚህ አካባቢ የሚኖር ሕዝብ የሚላስ የሚቀመስ አጥቶ መከራውን እያየ ባለበት አራት ኪሎ የተቀመጡ ገዢዎች የሚያሳስባቸው ድግስ፣ የፓርቲ ምርቃትና የፖለቲካ ስራቸውን የሚያሳካ ሿሿ ምርጫ መሆኑን ሰሞኑን እየታዘብን ነው። የአፍሪካ ህብረትን ተከትሎ ሲያደርጉት የነበረው ድግስና መሽቀርቀር የብልጽግና ፓርቲ ስብሰባን ተከትሎ ቅድመ ስብሰባ፣ ተከታይ ስብሰባ፣ አጠቃላይ ስብሰባና የተለያየ ስምና መልክ እየሰጡ በግብዣውም በስብሰባ በሉም የሀገሪቱን ብር እየመዘበሩ የፈለጋቸውን ሲረጩ ቆይተው ሲነሳባቸው የነበረውን ወቀሳ መሰረት አድርጎ እኛን ከደርግ ጋር አታወዳድሩን፣ ደርግ 10ኛ ዓመት የአብዮት በዓሉን ያከበረው በ10 ዓመቱ ነው። እኛ በተመሰረትም በአንደኛ ዓመታችን በዓል አክብረናል። በደርግ ጊዜ ረሃብ እያለ የአብዮት በዓል ቢከበርም ረሃቡ በደርግ ጊዜ ሰው ይጨርስ ነበር። ዛሬ ግን ከብት እንጂ ሰው በረሃቡ ሳቢያ አልሞተም የሚል መመጻደቅ ጠቅላይ ሚኒስትሩ በአዳራሹ ሲያሰሙ አንድም ተቃውሞ ያቀረበ የለም። ከዛ አልፎ ዛሬ በፓርቲያቸው ጉባኤ የተናገሩትና በተለያዩ ገጾቻቸው ያጋሩት የአማራ ልሂቃን ፖለቲከኞችና አክቲቪስቶች የምለምናችሁ ነገር የአማራ ሕዝብ እኛ እናቅልሃለን በሚል አትበጥብጡት፣ ሰላም አግኝቶ እንዲኖር ፍቀዱለት የሚል ምጸታዊ ንግግራቸው ለምን ዓላማ እንደተነገረና አሁን ያለውን ተጨባጭ ሁኔታ ግን በአግባቡ መዳሰስ ያስፈልጋል የሚሉ አሉ።
ግን ውጭ ያሉ የአማራ ፖለቲከኞችን ጭምር ስለሚሰሙ እኔ በዚህ ጉባኤ ፊት የአማራ አክቲቪስቶች፣ ፖለቲከኛ ነን የሚሉ ሰዎች፣ የሚናገሩ ሰዎች፣ ሀብታሞች የምለምናቸው አንድ ነገር አለ። እባካችሁን የአማራ ሕዝብ እፎይታ እንዲያገኝ አድርጉት።
ብልጽግና ፓርቲ የተዋበ ህንጻ ብቻውን ትርጉም የለውም፣ ያማረችና ለህዝቦቿ የምትመች ሀገር ለመፍጠር ህዝባዊ አደራችንን በአግባቡ እንወጣ፣ ተግተንም እንስራ ሲሉ የፓርቲው ፕሬዝዳንት አብይ አህመድ በዚሁ ህንጻ ምርቃት ላይ ተናግረዋል። ህንጻውን ለማስገንባት 895 ሚሊዮን ብር ወጪ ማድረጉን ፓርቲው ይፋ ያደረገው መግለጫ ይጠቅሳል። ይሄ እንግዲህ ፓርላማው አጠገብ የሚገኘው የቀድሞ ኢህአዴግ ጽህፈት ቤት አንሶት ተጨማሪ ህንጻ የገነባው ብልጽግና በአገሪቱ ውስጥ ያለው ተጨባጭ ሁኔታ ወደ ጎን በማድረግ ዜጎች የዕለት ደራሽ እርዳታ እየፈለጉ እየተማጸኑ ባለበት ጊዜ ነው ገዢ ነኝ የፈለግኩትን አደርጋለሁ የሚለው እብሪት ደረጃ ግን ማቆሚያ እንዳጣ የዛሬው ህንጻ ምርቃትና ግርግር ጉልህ ማሳያ ነው። በአማራ ክልል ብቻ ጦርነት የወለደውን ችግር ተከትሎ ከ11.2 ሚሊዮን በላይ ህዝብ የዕለት እርዳታ ይፈልጋል። በአፋር ክልል ከአምስቱ ወረዳዎች በተጨማሪ በጦርነቱ ሳቢያ እድል አግኝተው በህይወት ተርፈው የተፈናቀሉትን ጨምሮ የዕለት ደራሽ እርዳታ የሚፈልጉ በመቶ ሺህ የሚቆጠሩ ዜጎች ቁጥራቸው ከ500 ሺህ በልጧል የሚል መግለጫ ክልሉ ካወጣ ከ2 ሳምንት በኋላም ዛሬም በፌዴራል መንግስት በኩል ምላሽ አልተሰጠም። ጠቅላይ ሚኒስትሩ እንደ ግል ንብረታቸውና እንደ ግል ጠባቂያቸው የአገሪቱን መከላከያ ሰራዊት ወታደር በየቦታው አይሄድም፣ ለሀገር ህልውና የማያሰጋ ካልሆነ በስተቀር በማለት በልበ ሙሉነት በህዝብ ላይ የተከፈተውን ጦርነት ዛሬም ቆመው እያዩ በድግስ ግርግር ብቻ ሳይሆን በሃይማኖትና ብሔሩ ሳቢያ እየተገደለና እየተዋረደ ላለው የአማራ ህዝብ አንድም ቀን በይፋ የንጹሐኑን ጭፍጨፋ ሳያወግዙ ጽንፈኛ የፖለቲካ አጋሮቻቸውና ደጋፊዎቻቸውን ላለማስቀየም ድምጻቸውን አጥፍተው እረ አብይ የት ሄዱ? ይሄ ሁሉ ንጹሐን እየተጨፈጨፈ፣ ይሄ ሁሉ ደም እየፈሰሰ፣ ሌላው ቀርቶ ቤንሻንጉል ላይ መተከል ህዝባዊ ስብሰባ ጠርተው የአማራ ህዝብ እንዲወገዝ የነበረው የጥላቻ ቅስቀሳ በአዳራሹ እንዲስተጋባ ካደረጉ በኋላ በማግስቱ 207 ንጹሐን በህይወት ተጨፍጭፈው እንደ ቆሻሻ በግሬደር አፍሰው በአንድ ጉድጓድ ሲቀበሩ ትላንት ስብሰባ የመራሁበት ቦታ እንዲህ አይነት ወንጀል እንዴት ይፈጸማል? ለሞቱት እናዝናለን የሚል አንዲት ነጠላ አረፍተ ነገር ሰንዝረው የማያውቁት አብይ ሰሞኑን የአድዋ በዓል ላይ ህዝብ ተቃውሞ አሰማ በሚል ጥርስ ለነከሱባቸው አማራ አክቲቪስቶች፣ ባለሀብቶችና ፖለቲከኞች የተቃውሞ መነሻ መድረሻ ናቸው የሚለውን ያገዛዛቸውን አቋም መሰረት ያደረገ ምክር ቢጤ ጣል ለማድረግ ሞክረዋል።
በሰከነ መንገድ ይህን ህዝብ ወደ ልማት ለመውሰድ እንስራ። የሚለማ ክልል ነው። Potential አለ፣ ሰው አለ፣ የልማት ፍላጎት ያላቸው አመራሮች አሉ። ተደጋግፈን transform ማድረግ እንችላለን። ምን ከሆነ? ሰላም ከመጣ። ዝም ብሎ ብሽሽቅና ስድብ ከሆነ ግን እንዴት ነው ሊመጣ ይችላል? Wise ነው። አማራ የተጎዳባት ኢትዮጵያ ደግሞ አትበለጽግም። አማራ እንዴት ትበልጽግ? አትበለጽግም። ሌላው ክልል ለራስ ስትል አማራ ሰላም አግኝቶ ወደ ልማት እንዲሄድ፣ ልጆቹ grounded ሆነው ማሰብ እንዲችሉ፣ ዝም ብሎ ሆያ ሆዬና የ YouTube ጨዋታ ትተው በሰከነ መንገድ በማሰብ እንዲሰሩ ማገዝ አለባቸው።
ለአማራ አክቲቪስቶች፣ ባለሀብቶች፣ ፖለቲከኛ ነን ለምትሉ ሰዎች የምለምናችሁ አንድ ነገር አለ። እባካችሁ የአማራ ህዝብ እፎይታ እንዲያገኝ አድርጉት በማለት ያቀረቡት ተማጽኖ የስላቅ ያህል የሚቆጠርና ወዲሁም ማስፈራራት፣ ተቃውሞን ለማፈንና ጸጥ ለማሰኘት ከህወሓት ጋር በጓዳ የሚያደርጉትን ድርድር ያደናቅፉኛል በሚል አስቀድሞም ጣት የቀሰሩባቸው በእነማን ላይ መሆኑን ሲወጡ የነበሩ መረጃዎችን ግን የሚያጠናክር አስተያየታቸው ነው። ትላንት በጉባኤያቸው ራሳቸው መራጭና አስመራጭ በሆኑበት ሂደት ተሸክሞ ስልጣን ላይ ያወጣቸው ብአዴን የአማራ ብልጽግና ማዕከላዊ ኮሚቴ አባላት መካከል ከ45ቱ 32ቱን በሾኬ ብለው የፖለቲካ ፍላጎትና ዓላማቸውን ካሳኩ በኋላ በየጦሩ ግንባር በተለያየ ቦታ ህወሓትን ለመታገል ሲንቀሳቀሱ የነበሩ እሳቸው ዘመትኩ ከማለታቸው በፊት አስቀድሞ በዘመቻ ቦታ ውስጥ ከነበሩ አመራሮች አንዱ የሆኑት አቶ ገዱ አንዳርጋቸው፣ ዮሐንስ ቧያለው፣ ላቀ አያሌው፣ ንጉሱ ጥላሁን፣ እንዳወቅ አብጤና ሌሎቹንም ካስወገዱ በኋላ ይነሳብኛል ብለው የሰጉትን ተቃውሞ በልመና በሽንገላ ስም ለአማራ ህዝብ ተቆርቋሪ ሆነው መምጣታቸው ግር ሊያሰኝ ይችላል። ባለፉት 4 ዓመታት እሳቸው በሚመሩት አገር ከአጣዬ እስከ ሻሸመኔ፣ ከጉራ ፈርዳ እስከ ቤንሻንጉል፣ ከወለጋ እስከ ሰሜንና ምዕራብ ሸዋ ድረስ የደረሰው ብሔርና ሃይማኖት ተኮር ጥቃት በዋናነት አማራ ላይ አነጣጥሮ የሚፈጸም ግፍ ማቆሚያና መድረሻ ባጣበት በዚህ ወቅት ዜጎች በገዛ ሀገራቸው ተፈናቃይ ሆነው ሌላው ቀርቶ አዲስ አበባ የመጡ ተፈናቃዮች እንኳን ለሶሪያ ስደተኞች እጇን ዘርግታ የተቀበለች ከተማ እንዴት በብሔራቸውና በማንነታቸው ሳቢያ ለተፈናቀሉ የአማራ ብሔር ተወላጆች ጃልሜዳ ሜዳ ላይ መጠለል አነሳቸው በሚል በፖሊስ ተገደው ታፍነው የሚሄዱበት አጥተው አዋሽ መልካሳ ዶሮ ማርቢያ ውስጥ ከተጣሉ በኋላ በፖሊስ በእጃቸው ያለ ስልክ ሳይቀር ተቀምቶ ከህዝብ ጋር ያላቸው ግንኙነት እንዲቋረጥ ተደርጎ እፎይ ካሉ በኋላ ዛሬ ተነስተው ለህዝብ ተቆርቋሪ ለመምሰል ራሳቸውን እንደ ጲላጦስ እጃቸውን ታጥበው ከተጠያቂነት ለመዳን የሚያደርጉት ዳርዳርታና ይህንኑ ተከትሎ እየመጣባቸው ያለውን ተቃውሞ በአንድ ወገን ላይ ለማላከክ፣ አንድ ወገንን በጠላትነት ለመቅረጽ በምክር ስም የተሰጠች ተግሳጽ ይህን አክብሮ የማያምን የማይቀበል ካለ እዘምትባችኋለሁ የሚል የሰሞኑ ድርጊታቸውን በግልጽ የሚያሳይ ነው።
እና አንለያይም፣ ሰብሰብ ብለን ሰከን ብለን ኢትዮጵያን ለማሻገር ነው። ዴሞክራሲያችን በቀደም እንዳነሳው እንደ ወፉ ነው። ሰላም እንዲመጣ ብለን ወፏን እፍን ብናደርጋት ትሞታለች። ዴሞክራሲ ዴሞክራሲ እንዲባል ብለን ወፏን ብንለቃት ደግሞ ትበራለች። የኛ ዴሞክራሲ ኢትዮጵያን የሚያጸና መሆን አለበት። የኢትዮጵያን ሕልውና የሚነካ ከሆነ ዴሞክራሲ እዛው በሰፈሩ።
ወትሮም ባደርባይነታቸው ህወሓትን 27 ዓመት ሙሉ ስልጣን ላይ እንዲቆይ የበኩላቸውን አስተዋጽኦ ያደረጉት ብአዴኖች የአማራ ብልጽግና የሚል ስም ተለጥፎላቸውም ተመልሰው ለኦህዴድ ኦሮሞ ብልጽግና አሽከርነታቸው የተሰጣቸው ውለታ በመሆኑ በጉባኤው ሿሿ መሰራታቸው ዛሬም ድረስ የፈጠረው ደስታ ረገብ አላለም። በተለይም በጉባኤው ላይ አብይን በአማች ፖለቲካ ሲያንቆለጳጵሱና ሲነዱለት የከረሙ የብአዴን ሹማምንት በጉባኤው እንደ ልብ እንዲዘለፉና እንዲወገሩ ሲያደርግ፣ በተቃራኒው ይደግፉኛል፣ ለፖለቲካ ይመቹኛል ያላቸውን በምክትል ፕሬዝዳንትነት እንዲመረጡ የተጠቆሙት አደም ፋራ ላይ የአፋሩ ተወካይ ተቃውሞ ሲያቀርቡ ተቃውሟቸውን አፍነው ዲሞክራሲያዊ ባሉት ራሳቸውና መራጭ አስመራጭ በሆኑበት ምርጫ ፍላጎታቸውን ካሳኩ በኋላ የአማራ አክቲቪስቶችና ባለሀብቶች ላይ ጣት መቀሰራቸው ነገ ከነገ ወዲያ ለሚመጣውና እያካሄዱት ላለው ጸረ ፋኖ ዘመቻ ሽፋን ለመስጠትና በተቆርቋሪነትና መካሪነት ስም ሊሄዱበት የፈለጉትን መንገድ በግልጽ እንደሚያሳይ ብዙዎች ይናገራሉ። የአፋር ሕዝብ ፓርቲ ፕሬዝዳንት ሙሳ አደም ሰሞኑን በሰጠው ቃለ መጠይቅ በሱማሌዎች ተረት አንድን ሰው ለማወቅ አንድ ሰዓት ይበቃል፣ በአንድ ሰዓት ውስጥ ካላወቅከው እድሜ ልክ አታውቀውም የሚሉትን ተረት ጠቀስ አድርጎ ባለፉት 4 ዓመታት ጠቅላይ ሚኒስትሩን ለማወቅ የሚናገሩት ሳይሆን የሚሰሩት የተገላቢጦሽ መሆኑንና በአፋቸው እየደለሉ በህዝብ ላይ ለደረሰው መከራና ችግር እሳቸውና የአሸባሪ ህወሓት መሪዎች ተጠያቂ መሆናቸውን በግልጽ አስቀምጧል። ዛሬም ያልነቁ፣ መንቃት ያልፈለጉ፣ የተነጠፉና የተሰለፉ ለብልጽግና ፓርቲ ሲቀኙ ቢውሉም አብይ ግን ህዝብ ተራበ፣ ህዝብ ተቸገረ ጉዳያቸው እንዳልሆነ ዛሬም በተደጋጋሚ እያስመሰከሩ፣ ህንፃ እየመረቁ፣ በድግስ እየተንበሸበሹ የፈለጋቸውን ማድረግ እንደሚችሉ እያሳዩ፣ በሌላ በኩል ለሚገደለው በቃኝ ብሎ ላልተነሳውና በሰሞኑ ጥቂት ተቃውሞ ስማቸው የተጠራ ጭምር አንዴ ደለለኝ ሌላ ጊዜ ቅቤው በሚል በሳቸው አጠራር ጭምር ጅብ አስወጥተው በምትኩ የገቡት ያልተሻሉ መሆናቸውን በግልጽ ማሳየትና መቃወም ሲጀምር ጉዳዩን ከአንድ ብሔር ጋር ለማያያዝና ወቀሳውን ወደ አንድ ወገን ለማምጣት ያደረጉት ሙከራ ብዙ ርቀት እንደማይወስዳቸው ግን ከወዲሁ ማወቅ ይገባል።
የትግራይ ህዝብ ጉዳይ ከቤኒሻንጉል ወይም ከጋምቤላ ለይተን አናየው። አሁን ለምን ታዲያ አልገባንም ወደዛ? እንደዛ ምትል ከሆነ ያላችሁ እንደሆነ እንዴ ጅማ እኮ ወታደር የለም። ማነው ትግራይ ወታደር መግባት ግዴታ ነው ያለው? ጅማ ወታደር የለም፣ ቦንጋም ወታደር የለም፣ በሻም ወታደር የለም። እንደዚሁ መቀሌ ላይኖር ይችላል። እንደዛ አስፈላጊ ነው ብለን ስናምን፣ ህልውናችንና ሉዓላዊነታችን አደጋ ውስጥ ገባ ስንል ግን የሚከለክለን ሕግ የለም። የሚከለክለን ሕግ የለም።
የኦሮሞ ብልጽግና ፓርቲ ወጣት ሊግ በአድዋ በዓል ላይ የተነሳውን ህዝባዊ ተቃውሞ መሰረት አድርጎ በአዲስ አበባ ዩኒቨርሲቲ ውስጥ ጃስ ያላቸው አማራ ከአዲስ አበባ ይውጣ፣ ነፍጠኛ ይውጣልን የሚል ተቃውሞ እስከ ማሰማት የደረሱ ሲሆን፣ እነዚሁ ጃስ የተባሉ ከትላንትናውና ከትላንት ወዲያው የብልጽግና ፓርቲ ሿሿ ምርጫ በኋላ ሌሊቱኑ እንደለመዱት ነፍጠኛ down down በማለት ባለፉት 7 ቀናት ሲያደርጉት የነበረውን ድርጊት አጠናክረው የዩኒቨርሲቲ የጸጥታ አስከባሪዎች ካምፕ አቅራቢያ ተሰባስበው ከመከሩ በኋላ በተማሪዎች የመኝታ ብሎኮች ወይም ዶርሞች እየዞሩ የክፍሎችን በር በመደብደብ የአማራ ተማሪዎች ውጡ በማለት ረብሻ መፍጠራቸው፣ ድብደባ መፈጸማቸው፣ የጸጥታ ኃይሎች ወደ ተማሪዎቹ ዶርሞች ተሰማርተው ባገኙት ተማሪው ላይ ሁሉ በእነሱ ጦስ ድብደባ እስከ መፈጸም መድረሳቸውና በተቀናጀ መንገድ የተፈጸመው ጥቃት ምን ያህል ተማሪዎች እንደተጎዱ ለጊዜው ባይታወቅም የዩኒቨርሲቲው ፕሬዝዳንት ብቅ ብለው ረብሻ የፈጠሩትን ተማሪዎች ተቆጣጥረናል፣ የመማር ማስተማር ሂደቱ በሰላም ተጠናቋል የሚል ምላሽ ሰጥተዋል። በዩኒቨርሲቲ ውስጥ ተነሳ ለተባለው ብሔር ላይ ያነጣጠረ ተቃውሞ ከአድዋ ክብረ በዓል ማግስት ጀምሮ በግቢው ማንነቱ ባልታወቀ ቡድን ተበተነ የተባለ ወረቀት በበዓሉ ላይ ኦሮሞ ተሰድቧል የሚል ሐሰተኛ መረጃ ሆን ተብሎ እንደ መነሻ መሰራጨቱን በተቃውሞ በግንባር ቀደምትነት የአብይ አህመድ አስተዳደር እየወቀሰው የሚገኘው ባልደራስ ግልጽ አድርጓል። በዚህ ሂደት የግቢው ጸጥታ ኃይል ሕግ ማስከበር ካለመቻሉም በላይ ድብደባ ከሚፈጽሙ ተማሪዎች ጋር አብሮ ጥቃት እየፈጸመ መሆኑን የገለጸው ባልደራስ ለዩኒቨርሲቲው አስተዳደር ተማሪዎች አስቀድመውም ከትላንት በፊት አቤቱታ ሲያቀርቡ ሰሚ ማጣታቸውን ጠቅሷል። በፋኖ ላይ የተጀመረው ዘመቻ ዛሬም ተጠናክሮ መቀጠሉን የሚያሳይ ልብ ሰባሪ መረጃዎች እየወጡ ይገኛል። በጎንደር በአሸባሪ ህወሓት ላይ ብረት ካነሱ ፋኖዎችና ላለፉት ጥቂት ዓመታት ከ2008 ጀምሮ በፋኖነት ስትታገል የነበረች፣ በሰላማዊ መንገድ ህይወቷን እየመራች ቤተክርስቲያን ለመሳለም በሄደችበት መንገድ ላይ ተደብድባ አንዲት ፋኖ እንድትገደል ተደርጋለች። ጎንደር ከተማ ቀበሌ 09 የተወለደችው አርበኛ ሔዋን ወልዴ ከ2008 ጀምሮ የአማራ ፋኖ አባል ሆና የታገለች ሲሆን ትላንት በጎንደር አዲስ ዓለም አካባቢ በሚገኘው መስቀለ ኢየሱስ ቤተክርስቲያን ልትሳለም እንደወጣች ማንነታቸው ባልታወቁ ሰዎች ተገላ መጣሏ ሰሞኑን ፋኖን ኢመደበኛ በማለት በምስራቅ ጎጃም የተጀመረው ጦርነት ወደ ጎንደር መዛመቱንና ትላንት ደብረ ብርሃን ላይም በሩምታ ተኩስ የፋኖ አባላት ላይ ጥቃት መፈጸሙን እንዲሁ ከትላንት በስቲያ በማቻከል ቦምብ ተወርውሮባቸው የተገደሉ 5 ፋኖ አባላትን ጨምሮ አንድ ሳምንት ባልሞላ ጊዜ ውስጥ ከ8 በላይ ፋኖች ሲገደሉ ለጥቃት የተንቀሳቀሱ በተለይም በምስራቅ ጎጃም በሞጣና መካነ ሰላም 5 ያህል ፖሊሶች ተገለዋል።
አሁን እዚህና እዚያ ትንኮሳ ላላችሁት አለ። በአማራ ክልል ሰፊ ትንኮሳ የለም። በአማራ ክልል ትንኮሳ ሰፊ የለም፣ ሰፊ የለም። ይሄ የፌስቡክ ወሬ ነው። በራያም ወልቃይት ወደዚህ መጣ ነገር ካለ እሱን ሳያጠቃ የአማራ ሊያጠቃ አይችልም። በአፋር በበረሃው በምታውቁት በበረሃው ለመቀሌ በጣም ቅርብ ለሰመራ በጣም ሩቅ በሆነው በረሃው መንገድ ችግሮች አሉ፣ ትንኮሳዎች አሉ። በዚያም ትንኮሳ ቢሆን አሁን ሪፖርት አላቀርብላችሁ ለክልሉ መንግስት የመከላከያ አመራሮች ሄደው ገምግመው ሪፖርት ልከው ከክልሉ ፕሬዝዳንት ጋር ትናንት ተግባብተንበታል። በዚያም ቢሆን ፌስቡክ እንደሚያራግበው አይደለም።
ጸረ ፋኖ ዘመቻ በበላይነት እየመሩ ያሉት አብይ አህመድ ዛሬ ተነስተው ለአማራ አክቲቪስቶችና ባለሀብቶች መልእክት አለኝ የሚለው የተለመደው አፈቅቤ ልበጩቤ ያሰኛቸው ድርጊታቸውና ንግግራቸው ይልቅ በተግባር ከጀመሩት ጸረ ፋኖ ዘመቻ እጃቸውን ቢሰበስቡና ጥቂት ባለሀብቶችን በማሰር ጥቂት አክቲቪስቶች ያሏቸውን በማሰርና በማሳደድ ምናልባትም እንደለመዱት በመግደልና በማስገደል ስልጣኔን አጠናክሬ ከህወሓት ጋር የማደርገውን የጓዳ ድርድር በአደባባይ ፈጽሜ ተረጋግቼ እቀመጣለሁ ብለው ባያስቡ የማይመቱት ልጅ ሲቆጡት ያለቅሳል እንዲሉ ሰሞኑን በሰላማዊ መንገድ በአድዋ በዓል ላይ የተነሱት ተቃውሞዎች ለሌላ የተቀጣጠለ ህዝባዊ አመጽና ተቃውሞ መነሻ መሆናቸውን ግን ልብ ማለትና ከወዲሁ አደብ መግዛት ይገባል። ጠቅላይ ሚኒስትሩን ጨምሮ የኦሮሞ ብልጽግና ፓርቲ አመራሮች ትላንትና ከሸዋሸዋ ምርጫው ማጠናቀቂያ በኋላ በደስታ ሲምነሸነሹ ማምሸታቸውን ከሀገር ቤት የሚወጡ መረጃዎች ያሳያሉ። የፖለቲካ ሴራውና በበላይነት ማሸነፋቸው ብልጽግና ፓርቲ ለኦሮሞ ብልጽግና ፓርቲ መጠቀሚያና ስልጣን ማስቀጠያ የተመሰረተ መሆኑን በበላይነት ያረጋገጡበትን ስብሰባ አዳንቀውና በአሸብሻቢዎቻቸው ታጅበው በአስረሽምቺው ማምሸታቸው ምናልባት የገቡበትን አጣብቂኝ በአግባቡ እንዳልተገነዘቡ ግን ከወዲሁ መረዳት ይገባል። ለሁሉም የተፈናጠሩት የተገለሉትና የተጣሉት የብአዴን አመራሮች ቢያንስ ለህዝባቸው በዚህ ስርዓት ውስጥ ያዩትን እውነት እንደ ብርጋዴር ጀነራል ተፈራ ማሞ በግልጽ እንዲናገሩ ብዙዎች ይጠብቃሉ። እንደለመዱት አብይ በጡረታና በስልጣን ሽንገላ ስም አፋቸውን ካስያዟቸው ግን ከገቡበት ድብርትና ከነበሩበት ታዛዥነት ስሜት ነፃ ያልወጡ ፋኖን አትንኩ፣ በአማራ ህዝብ ላይ የምታደርጉትን ድርጊት አቁሙ ማለት ዛሬም በአደባባይ ለህዝቡ ትግል የሚያደርገው አስተዋጽኦ አለና የስም ማጥፋት ዘመቻ የተከፈተባቸው እነ አቶ ገዱን ጨምሮ ሁሉም በአደባባይ ወጥተው እንዲናገሩ ብዙ እየተጠበቀ ነው። የገዢው ብልጽግና ፓርቲ ፕሬዝዳንት የአብይ አህመድ ለአማራ ህዝብ አሳቢ ሆነው በአክቲቪስቶችና ባለሀብቶች ፖለቲከኞች ላይ የሰነዘሩት ጣት ቅሰራና በአገሪቱ ያለው ተጨባጭ ሁኔታና ባለፉት ዓመታት በአማራ ህዝብና በኦርቶዶክስ እምነት ተከታዮች ላይ ብቻ ሳይሆን ህዝቤ ክልሌ በሚሉት በኦሮሚያ ክልል በአባ ገዳዎች ላይ ሳይቀር በጠራራ ፀሐይ የተፈጸመው ርሸና የፖለቲካ መሰረታቸውን ከስር ከስር ሸርሽሮ በአየር ላይ እንዲንሳፈፉ ያደረጋቸው ሲሆን የሚናገሩትም የሚያወሩትም የሚሰሩትም በአየር ላይ ያለ እስኪመስል ድረስ በአገሪቱ ያለውን ተጨባጭ ሁኔታ ወደ ጎን ማድረጋቸው የት ያደርሳቸዋል? የበኩላችሁን አስተያየት ስጡበት። ለዛሬ አበቃን። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችን like በማድረግ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።
እኛ ባለን መረጃ almost ግማሽ ሚሊዮን እና ከዛ በላይ ህዝብ ነው የተፈናቀለው። At least መንግስቱ እንኳን እንደ መንግስት ያመነው 300,000 ሰው ብሏል አይደለ? ይሄ መረጃ public ነው። 300,000ን ያፈናቀለ ጦርነት እዚህ ግባ የሚባል ካልሆነ ምን አይነት logic ይዘን እንደምንከራከር አናውቅም። ሴት ልጇን ጥላ የሄደችበት፣ አቅመ ደካሞች መንገድ ላይ ተጥለው ወድቀው የቀሩበት ጦርነት ነው ያለው። የፌዴራል መንግስት presence አለኝ ብሎ የሚያስብ ከሆነ በተጨባጭ ማሳየት ነው። ግን እኛ እያየን አይደለም። የዜጎችን ደህንነት የመጠበቅ ህገ ኃላፊነት በፌዴራል መንግስት ላይ ነው ያለው። ፌዴራል መንግስት እገዛ እያደረገ ሊሆን ይችላል፣ ግን እኛ on the ground ተጨባጭ የሆነ ነገር፣ የህዝቡን መከራ የሚያስቀር ነገር አላየንም። ይሄ ጦርነት መቆም አለበት ብለን ነው የምናስበው። በጦርነት እነሱም የፈልጉትን አያገኙም። ይህ ህዝብም በቀላሉ እጅ የሚሰጥ ህዝብ አይደለም። Clear የሆኑ ተኩስ አቁም ስምምነቶች መደረግ አለባቸው። የሰብአዊ ድጋፍ ለህዝቡ መቅረብ አለበት። ሴቶችና ህጻናት መከራቸውን እየበሉ ያለበት ሁኔታ አለና ይሄ መስተካከል አለበት ብለን ነው የምናስበው።
ከባድ የሚባለው ነገር ውሃ ጥም ነው። አሁን ሰው በጣም እያለቀ ያለው በዚህ በበረሃ ላይ በሐመድ ዒላ የሚገቡ፣ አሁን እኔም እዛው እህት ነበረችኝና ልጆች ያላት ሁለት ልጆቿ በውሃ ጥም ሞተውባታል። አስቤራ መንገድ ማለት ነው። ሰው በጣም እየተሰቃየ ነው። ምንም ልነግርህ አልችልም ወላሂ።
ህዝብ ላይ የሚያደርሰው የሆነ በደልም ተቆጥሮ የሚያልቅ አይደለም። ቢኤም 124፣ ሞርተር፣ ታንክ እና ሌሎች ከባባድ መሳሪያዎችን ተጠቅመው ህዝቡን ለከፍተኛ መፈናቀልና ሞት፣ እንግልትና ስቃይ ተዳርገዋል። አሁን ድረስ እናቶች ከህፃናቶቻቸው ተለያይተው አምስት ልጆቿ ራሱ የት እንደገባ የማታውቅ እናትም በአይኔ ተመልክቻለሁ። አብዛኛው የጦርነት ሰለባ የሚሆነው ከጦርነቱ ምንም የማያውቁትን የማህበረሰብ ክፍል ነው። እብዶችን ጭምር አሁን እኛ የነበርንበት የረብቲ ከተማ ላይ እንደተገደሉ ሰምተናል።
እነሱ ወደዚህ መግፋት ይፈልጋሉ። የአካባቢው ህዝብ ይከላከላል እና በዓላ፣ መጋሌ፣ ረብቲ የሚባሉት አካባቢዎች ያው በእነሱ ቁጥጥር ስር ናቸው።
ህወሓት ማለት ነው።
አዎ።